ወረህመቱላሂ ወበረካቱ። እንዲሁም ሰላም ቤተሰብ፣ እንዴት ከረማችሁልኝ? ሰላም ናችሁ ወይ? በመጀመሪያ ደረጃ ለመላው የእስልምና እምነት ተከታዮች እንኳን ደስ ያላችሁ፣ እንኳን ደስ ያለ። እነሆ እንግዲህ በተለያዩ የሚዲያ ድረገጾች ስንከታተለው የነበረው የቁርአን ውድድር፣ የዓለም አቀፍ ቁርአን ውድድር በሚገርም ሁኔታ የፊታችን እሁድ በሀገራችን ኢትዮጵያ ሊካሄድ ነው። ለዚህም በጣም ወደር የለሽ ደስታ ነው እየተሰማኝ ያለው፣ እውነት ለመናገር እንደ አንድ ሙስሊም ማለት ነው። ለከል ሐምድ ሽኩር። ነገሮች በሰላማዊ መንገድ ደግሞ ተጠናቀው የበለጠ ደስታችንን አላህ ሱብሓነሁ ካመል ሙከመል እንደሚያደርግልን ተስፋ አደርጋለሁ። ይሄ ፕሮግራም በሰላማዊ መንገድ ተጀምሮ እንዲያልቅ ሁሉም የበኩሉን አስተዋጽኦ እንደሚያደርግ የሁሉም እምነት ተከታዮች ተስፋ አለኝ ቢኢዝኒላህ። ምክንያቱም ይሄ የሃይማኖት ጉዳይ ብቻ ሳይሆን በሀገራችን ኢትዮጵያ የሃይማኖት እኩልነት መኖሩን በዜማም ሆነ በግጥም ስንል የነበረውን በተግባር የምናሳይበት ወሳኝ ቻንሳችን በመሆኑ፣ ለዓለም በሀገራችን ኢትዮጵያ የሙስሊሙም የክርስቲያኑም የሌላውም እምነት ተከታይ ሀገር መሆኑን፣ ሁሉንም በእኩልነት ማየት የምትችል ሀገር መሆኗን ለዓለም የምናሳይበት መድረክም ጭምር ስለሆነ ይሄ ነገር በተሳካ መልኩ እንዲያልቅ የሁሉም እምነት ተከታይ የሆኑ ሰዎች ያው የበኩላቸው እንደሚያደርጉ ተስፋ አደርጋለሁ። ይሄ የሀገርም ጉዳይ ስለሆነ ማለት ነው። ከዛ በተረፈ መንግስት አሁን ባለንበት ውጥርጥር፣ አሁን ባለንበት ሁኔታ ላይ ዛሬም እንደ ትላንቱ እናት ሀገር ኢትዮጵያ እንግዶቿን ተቀብላ ሽር ጉድ ብላ በምናውቃት ስሟ ስሟ እንደተጠበቀ በሰላማዊ መንገድ ነገሮችን ማስፈጸም መቻሏን ለዓለም ማረጋገጥ በጣም እኔና እናንተ ከምናስበው በላይ ነው። ይኸውላችሁ አንድን ሰው በተግባሩ ልክ ታመሰግነዋለህ፣ በጥፋቱ ልክ ደግሞ ትነቅፈዋለህ። እያንዳንዱ ሰው የተለያየ ሀገር ዜጎች ናቸው የሚመጡት። የዛ ሀገር ዜጎች ሀገሮቻቸው ወደዚህ እነሱን ከመላካቸው በፊት የኢትዮጵያን ሰላምነት ካረጋገጡ በኋላ ነው የሚልኩት። ስለዚህ መንግስት ይሄንን ነገር ካረጋገጠላቸው በኋላ ነው እነዚህ ዜጎች ወደ ኢትዮጵያ የሚመጡት ማለት ነው። ይሄንን ማረጋገጥ መቻሉ በዚህ በውጥርጥር ሰዓት ላይ ከነ ችግሮቻችን ከነ ብዙ እንከኖቻችን፣ ነገር ግን ዛሬም እንግዳ ተቀባይ መሆናችንን ለዓለም ማሳየት ማለት ወላሂ በጣም ቀላል ነገር ስላልሆነ መንግስት በዚህ ነገር የሚመሰገንና በጣም ክብር ይገባዋል። በጣም ነው የምናመሰግነው። ነገሮችን ይኸውላችሁ በጡንቻቸው ልክ የሚያስቡ ሰዎችን ወደ ጎን ተዋቸው፣ እያየን ነው። በሌላም በኩል በሙስሊሙም በክርስቲያኑ በሌላውም እምነት ተከታይ የሆኑ ሰዎች የሃይማኖት ግጭቶችን ወይም ሃይማኖታዊ ነገሮችን ወደ ራሳቸው ፖለቲካ ወስደው መጥፎ ሁኔታ ላይ ወይም ደግሞ የሻከረ ግንኙነት ደረጃ እንድንደርስ የሚችሉትን ሁሉ እያደረጉ ነው። ስለዚህ በሁሉም ወገን ላይ ያሉትን በጡንቻቸው ልክ የሚያስቡ ሰዎችን ትተን ግን እንደ አንድ ዜጋ የሀገራችን ሰላም የሚያሳስበን ሰዎች ከሆኑ፣ በአሁን ሰዓት ላይ የኢትዮጵያ ማህደር በተለያዩ ነገሮች ለማበላሸት የራሷ ልጆች የሆኑች የወላድ መሀን የሆነች ሀገር መቼም የሚችሉትን ሁሉ እያደረጉ ስለሆነ ሱብሃነላህ ፈጣሪ ደግሞ ነገሮችን የምናስተካክልበትን እድሎች እየመጣልን ነው። ይሄ ነገር ከሃይማኖታዊ ፕሮግራሙ ውጭ ለሀገራችን ትልቁ ሚና ይጫወታል። ሀገራችን ዛሬም እንደ ትላንቱ ሰላም እንደሆነች፣ እንግዳ ተቀባይነቷ እንዳለ እንደዛው እንደቀጠለ፣ የሃይማኖት እኩልነት ሰፍኖባት የምትኖር ሀገር መሆኗን የምናሳይበት ስለሆነ እባካችሁ የምንችለውን ነገር ሁሉ በማድረግ